አሰላሙ አለይኩም የሱና ልጆች፣ ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለም እንጎበኛለን ተባብለን ነበር። ረሳችሁት ልጆች? አልረሳችሁትማ። ዛሬ የፋ ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የፋዎች ብዛት ይታያችኋል። ኳስ የምትጫወት ፋ አለች። እዛች ጋር ደግሞ ውሃ የምትጠጣ ፋም አለች። ብዙ ፋዎች አሉ አይደል ልጆች? ግን እዛች ጋር ተደርድረው የቆሙ ሶስት ፋዎች ይታያችኋል? ከነሱ ጋር መተዋወቅ አትፈልጉም? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ፋዎች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ፋ ከላይዋ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ፋ ላይ ፈትሐ ሲጻፍ እንዴት ነው የምናነባት? ፈ። እንዴት ነው የምናነባት አልኳችሁ ልጆች?
ፈ።
አሁንም ድገሙ።
ፈ።
ጎበዝ ልጆች። ሁለተኛዋ ፋ ከመጀመሪያው ለየት ትላለች። ስሯ ትንሽዬ መስመር ትጽፎላታል። ከስር ያለችው ትንሽዬ መስመር ደግሞ ከስራ ትባላለች። ለፋ ከስር ከስራ ሲደረግላት እንዴት ነው የምናነባት? ፊ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ፊ።
ድገሙ።
ፊ።
እሺ፣ ሶስተኛዋስ ከላዩ ትንሽዬ ዋው የሚመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ዶማህ ትባላለች። ፋ ላይ ዶማ ሲጻፍ ፉ ብለን እናነበዋለን። እንዴት ነው የሚነበበው አልኳችሁ ልጆች?
ፉ።
አሁንም ድገሙ።
ፉ።
ስለዚህ ሶስት ፋዎች ሲነበቡ ፈ፣ ፊ፣ ፉ። እደግመዋለሁ። ፈ፣ ፊ፣ ፉ። ከሶስት ፋዎች ጋር ተዋውቃችኋል። ሌላ ደግሞ ከፋሪስ ጋር እንተዋወቅ። በአረብኛ ፋሪስ ስንጽፍ የመጀመሪያው ፊደል ፋ ነው። ፋሪስ ጥናታዊ ፊልም እያየ ነበር። ጥናታዊ ፊልሙ የዝሆንና የነብር አኗኗራችን በጥልቅ የሚያስረዳ ነበር። ፋሪስ ያየው የጥናታዊ ፊልም ስለምን ነበር?
ፊል።
ማሻአላህ በጣም በአረብኛ ጎበዝ እየሆናችሁ ነው። አዎ፣ ስለ ዝሆን የሚያስተምር ጥናታዊ ፊልም አይቷል። ዝሆን በአረብኛ ፊል ይባላል። እንደምታዩት ፊል የመጀመሪያው ፊደል ፋ ነው። ሌላ ስለምን አየ? ፈህድ።
ፈህድ።
ማሻአላህ በጣም ጥሩ። ከዝሆን ባሻገር ስለ ነብርም አይቷል። ነብር በአረብኛ ፋህድ ይባላል። ፋህድ የመጀመሪያው ፊደል ፋ ነው። ዛሬ በፋ የሚጀምሩ የተማርናቸው ቃላት እነማን ናቸው?
ፊል፣ ፈህድ።
ጎበዝ ልጆች፣ አሁንም ድገሙ።
ፊል፣ ፈህድ።
እሺ ልጆች፣ አሁን በሚታያችሁ ምስል ላይ ፊል አለ። ጎበዝ ልጆች። ፋህድ አለ። ፋህድም ፊልም በፋ ይጀምራል። ልጆች፣ ፋሪስ ዝሆኖችን ማስበላት ይፈልጋል። ግን የራባቸው ዝሆኖች ፋ የተጻፈባቸው ብቻ ናቸው። ስለዚህ ፋ የተጻፈባቸውን ዝሆኖችን በመፈለግ እናግዘው። ልጆች አሁን ከፋ ጋር በደንብ ተዋውቀናል አይደል? ከፋሪስ ጋርም ጥናታዊ ፊልም አይተናል። አሁን ደግሞ ፋ መጀመሪያ ላይ ሲሆን፣ መሀከል ላይና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ፊል ስንል ፋ መጀመሪያ ላይ ነው የመጣው። ጢፍል ስንል ፋ የቱ ጋ ነው ያለው? መሀል ላይ አይደል? ኢስዓፍ ስንልስ ፋ የቱ ጋ ነው ያለው? መጨረሻ ላይ ነው ያለው። ልጆች አሁን ፋ ጋር በደንብ ተዋውቃችኋል። ፋ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የቋፍን ዓለም እስከምንጎበኝ ድረስ መልካም ሳምንት።